የሸገር ፓርክ እንደሚታወቀው በጠቅላይ ሚኒስተሩ ሀሳብ አመንጭነትና በከተማ አስተዳደሩ የኃላፊነት እየተሰራ የሚገኝ ፕሮጀክት ነው እና ይሄ ፕሮጀክት በ8 ወር ያለቀ ፕሮጀክት ነው እና አሁን already በመጠናቀቅ ላይ ይገኛል። Already አልቋል ማለት ይቻላል። በውስጡ የተለያየ cultural ሬስቶራንቶች አሉ። Cafe and restaurant፣ international ሬስቶራንቶች፣ cultural coffee ዎች ይኖሩታል። ስለዚህ በጨረታ ሕጉ መሰረት ተካሂዶ ለተጠቃሚ ክፍት ይሆናል ማለት ነው።
የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት በዋናነት የሸገር ማስዋብ ፕሮጀክትን አዲስ ዘመን ጋዜጣ ሐምሌ 30 ጀምሮ ይፋ አድርጓል። ያንን በ website እና የከተማ አስተዳደሩ በ website እና በሚዲያ በተለቀቀው መሰረት ያው እንደምታዩት የዘርፉ የሚመለከታቸው ተጫራቾች መተው ጨረታ ሰነዱን እየገዙ ነው። ጨረታው በሁለት lot ይከፈላል። አንደኛው የመጀመሪያው lot 1 ካፌና ሬስቶራንት፣ ዓለም አቀፍ ሬስቶራንት፣ ባህላዊ ሬስቶራንት እና የካፌ ሬስቶራንት ናቸው። ሁለተኛው lot ደግሞ የፎቶ፣ የአይስክሬም መሸጫዎች፣ የባህላዊ ቡና ጠጡ መስተንግዶ፣ የጥጥ ከረሜላ፣ የባህላዊ እቃዎች መሸጫ ወይም art gallery ናቸው።
ለ5,000 እና ከዛ በላይ ለሚሆኑ ሰዎች የስራ እድል የፈጠረ ነው። አሁንም ህብረተሰቡን ተጠቃሚ ማድረግ ያስፈልጋል። የታሰበው ምንድነው? ህብረተሰቡ affordable በሆነ መንገድ ከተማው ላይ ያለውን ፓርክ መጠቀም እንዲችል ተደርጎ የታሰበ ነው እና ይሄ ጨረታ ያው ግልጽ መሆን አለበት። ከህብረተሰቡም ጋር cost wise ም ለሁሉም ተጠቃሚ እንዲሆን የሚያስችል መሆን ስላለበት በዚህ open በሆነ ጨረታ ለገበያው ክፍት ሆኗል ማለት ነው።
የጨረታ ሰነዱን lot 1ን በ400 ብር፣ lot 2ን ደግሞ በ200 ብር እየገዙ ይገኛሉ። እስካሁን ባለው ሂደት lot 1 ወደ 426 ተሸጧል። Lot 2 ደግሞ 779 ተሸጧል። በጠቅላላው 1205 የጨረታ ሰነዶች ተሸጠዋል። ሐምሌ 30 ጀምሮ እስከ 10ኛው ቀን ድረስ ጨረታ ሰነድ ሽያጭ ከደ በ11ኛው ቀን ጠዋት 4 ሰዓት ላይ ሳጥኑ ታሽጎ ጨረታ ህጋዊ ተጫራቾቻቸውና ተጫራቾች ባሉበት ይከፈታል ማለት ነው።
ፕሮጀክቱ ሰፊ ነው። ለሀገራችን ልዩ የሆነ ቦታ ነው። እዛ ላይ ደግሞ መሳተፍ ካለብን ተዘጋጅተን ነው እዛ ቦታ ላይ እንመጥናለን ብለን ነው የመጣ ነው። ምክንያቱም እዛ ቦታ ላይ የውጭ ዜጎችን መጥተው ቱሪስቶችም ስለሚስተናገዱ እንመጥናለን ብለን ነው ጨረታ ልንሳተፍ የመጣ ነው።
መንግስት ያለንን ነገርም ሁሉም ነገር ስለምናሟላ እዚህ ጋር ልንሞክር መጥተናል። አሁን እኔ በሻይ ቡናና በታሸገ እንትን ባለ 200 ብር ነው የተወዳደርኩት። መስፈርቱም አቅርቤ ያለው ሁሉ ነገር የግብሩም የምኑም ሁሉ ነገር አቅርቤ ያለው።
አዲስ የሆነ የስራ ፈጠራ ሊኖራቸው ይገባል እና ለአካባቢው በጣም protective መሆን አለባቸው። Environment ኡን በጣም ጠብቀው መሆን አለበት። ምክንያቱም ይሄ የጋራ ሀብታችን ነው። ስለዚህ በጣም በኃላፊነት አካባቢውን በሚጠብቅ መልኩ ሊሰሩ ይገባል። በመስፈርቱ ላይ የተካተተውን አሁን coffee ከሆነ coffee መሸጥ ይኖርባቸዋል። ያንንም ግን ጥራቱን በጠበቀ መልኩ መሆኑን እኛ እየተከታተልን እና እነሱም በኃላፊነት መስራት ይጠበቃል ማለት ነው። እስከ መስከረም እኛ ሁሉንም ስራ ተጠናቆ እነሱም ገብተው ይጀምራሉ ተብሎ ይገመታል። በዛ እስከዛ ነው ያሰብነው።
እድሉ ቢቀናኝ መንግስት በሰጠኝ እድል ጥሩ አድርጌ አሻሽዬ እንድሰራና ራሴን ለውጬ ሀገሬንም እንድለውጥ ተስፋ አለኝ።